በዚህ ቪዲዮ እንዴት አድርገን VS Code ን በቀላሉ መጫን እንችላለን የሚለውን ነገር ከመጀመሪያው እስከ መጨረሻው ማየት እንችላለን። ስለዚህ ቪዲዮን እስከ መጨረሻው መከታተል እንዳይረሱ እና like፣ share፣ subscribe በማድረግ ቪዲዮን ይጀምሩ ላለው ወደ ቪዲዮ እንሂድ። ያው ያላችሁን browser መጠቀም ትችላላችሁ። እኔ የምጠቀመው browser Microsoft Edge ነው። ያው ብዙ አይነት browser ኦች አሉ። ለምሳሌ Google Chrome፣ Firefox እና ያላችሁ ማንኛውም browser ኦች መጠቀም ትችላላችሁ። እኔ የምጠቀመው Microsoft Edge ነው። እኔ already ስለከፈትኩት ማየት እንችላለን። እዚች ጋር ምን ብለን ነው search ማድረግ የምንችለው? VS Code editor download for Window። Window ካላችሁ Window፣ Mac ካላችሁ Mac፣ Linux operating system የምትጠቀሙ Linux፣ ማንኛውም የምትጠቀሙት operating system ካለ እዚህ ላይ መጠቀም ትችላላችሁ። የኔ already እዚህ ከስር እንደምታዩት Windows ነው። ያው ሁለት አይነት Window እንዳለ ታውቃላችሁ፣ 32 bit እና 64 bit። የእኔ 64 bit operating system ስለሆነ፣ I mean 64 bit operating system ስለሆነ መጠቀም የምንችለው 64 bit ነው። Search ስታደርጉት እዚህ ጋር ራሳቸው official website ይመጣላችኋል። Website ኡ ስር ሙሉ የ Visual Studio Code version ኦች ይመጣሉ። እዚህ ጋር እንደምታዩት ብዙ አይነት የ Visual Studio Code version ኦች አሉ። Docs፣ extension ከፈለጋችሁ extension። So እኛ የምንፈልገው Visual Studio Code ን ማውረድ ነው። ስለዚህ download የሚለውን እንነካዋለን። ያው እንዳላችሁ internet connection ይወሰናል ፍጥነቱ። ያው አሪፍ connection ካላችሁ በጣም ፈጣንና በጣም fast ስለሚሆንላችሁ ያው ያላችሁ internet connection ላይ depend ይሆናል። እንደ ቅድም እንደ search ነው። እዚች ጋር ምን አመጣለን? Window አመጣለን። እዚች ጋር Ubuntu የሚባል አለ። እዚች ጋር Mac አለ። ያ የመረጣችሁትን ማውረድ ነው። Ubuntu፣ Debian የሚባል operating system አለ። ያው free የሆነ operating system ለምሳሌ Window እንደሚያስከፍል ታውቃላችሁ። Mac ም መክፈላችሁ አይቀርም። እዚች ጋር ደግሞ ምን አለ ማለት ነው? Window አለ። Window operating system ኣችሁ Window 10 ወይም ደግሞ Window 11 መሆን አለበት። Window 8፣ Window 7 ከሆነ VS Code ን መጫን አንችልም ማለት ነው። So Window 10 and 11 የሚለውን እንለከዋለን። ይሄን ከነካም በኋላ ከስር ምን ይመጣልናል? የ Visual Studio documentation ይመጣልናል። አሁን ላይ latest የሆኑ Visual Studio Code ብዙ ነገሮችን መጠቀም እንችላለን። ለምሳሌ GitHub account ካላችሁ Copilot መጠቀም ትችላላችሁ። Copilot ማለት ኮድ በምታደርጉበት ጊዜ ኮዶችን suggestion ይሰጣችኋል። ለምሳሌ hello ብላችሁ ስትጀምሩ የመጨረሻውን ከስር ይጽፍላችኋል። CSS በምትጠቀሙበት ጊዜ በጣም ያግዛችኋል ማለት ነው። የኛዋንም እንዴት እንደምንጠቀም ቀጣይ ቪዲዮ ላይ እናያለን። So እዚች ስር ምንም ይላል? Thanks for downloading VS Code። So ጀምሮልናል ማለት ነው። እንደምታዩት እዚች ጋር VS Code setup ጀምሯል። እንደምታዩት VS Code download ጨርሷል። ስለዚህ open file እንለዋለን። Open file የምትለዋን ትነኩታላችሁ ወይም ደግሞ እዚች ጋር ያለችዋን የ folder icon መንካት ነው። እዚያ ያወረድነውን እንደዚህ ያሳየናል። ከዛ right click እንነካለን። Right click ከነካም በኋላ run as administrator ሚል አለ። ከዛ this user installer might of run administrator, would you like VS፣ ያው VS editor ን መጫን ትፈልጋላችሁ ወይ የሚል ነው። ስለዚህ yes እንለዋለን። ከዛ setup ኡን detect አድርጎታል። ስለዚህ okay ማለት ነው። Okay፣ ብዙ ጊዜ ስለነካን ነው። ከዛ እዚች ጋር የ license agreement ይመጣልናል። ስለዚህ "I accept agreement" የሚለውን እንነካለን። ያው ባትሎ ስለማያሳልፋችሁ ያው ማለት ግዴታ ነው የሚሆንባችሁ። So next እንላለን። ከዛ የምትፈልጉት ይሄ folder፣ ይሄኛው setup ወይም ደግሞ VS Code የቱ ጋር እንዲሆን ነው የምትፈልጉት ብሎ ይጠይቃችኋል። ብዙ ጊዜ የሚደረገው የት ነው? Main file ኡ ወይም ደግሞ system file ኡ ላይ ስለሚሆን ያው C ላይ ብታደርጉት more አሪፍ ነው ብዬ አስባለሁ። ስለዚህ C ላይ እናደርገዋለን። ከዛ እዚች ጋር VS Code ስሙን ለመቀየር ከፈለጋችሁ፣ ለምሳሌ VS Code Studio የሚለውን ስም በራሳችሁ ስም ማድረግ ከፈለጋችሁ እዚህ ጋር መቀየር ትችላላችሁ። ከስር "Don't create start menu folder" ይላል። እንዳይሰራላችሁ ከፈለጋችሁ don't ማለት ነው። ያው እንዲሰራላችሁ ከፈለጋችሁ ደግሞ መተው ነው። So desktop icon እንዲሰራላችሁ ከፈለጋችሁ ወይም ደግሞ desktop ላይ የ VS Code editor shortcut እንዲኖር ከፈለጋችሁ እዚች ጋር ያለችዋን right ማድረግ ትችላላችሁ። ካልፈለጋችሁ መተው ትችላላችሁ ማለት ነው። ከዛ install የሚለውን ስንነካ መጫን ይጀምራል። ከዛ setup ኡን እንደጨረሰ እንደዚህ አይነት wizard ያመጣላችኋል። ስለዚህ ጨረስን ማለት ነው። በቀላሉ እንደዚህ በስኬት window፣ I mean በስኬት የ VS Code ን editor ን ጭነን ጨርሰናል። እንደምታዩት እዚች ጋር ቀደም shortcut ኡን desktop ላይ ያሳይ ብለን ስለሰራ ነው። እዚች ጋር የ VS Code Studio shortcut እዚህ ጋር እናየዋለን። So refresh እናድርገውና ያው launch ብለን ስለጀመርን ያው ከፍቶታል። So VS Code editor አጫጫን ይህንን ይመስላል። ሌላ ማየት የምትፈልጉት ነገር ካለ comment section ላይ አስቀምጡልኝ። እንደነገርኳችሁ በአዲሱ VS Code interface ላይ Copilot ተካቷል። እዚች ጋር ምናምን ማስተካከል እንችላለን። መጀመሪያ extension ኖች ካስፈለጋችሁ እዚች extension ላይ ነው። ብዙ ጊዜ live server extension most popular extension ነው እያለ refreshment የሚሰራልን ነው። ለምሳሌ browser ኣችሁ ላይ የምትሰሩትን website ሊሆን ይችላል። ማንኛውም ነገር refreshment ሳይፈልግ የሚሰራልን ነው። እንደዚህ አይነት ነገሮች ስላሉ ብታወርዷቸው ብዬ የምመክራችሁ ናቸው። ስለዚህ ይሄንን ይመስላል VS Code editor አጫጫን። ሌላ ጥያቄ ካላችሁ comment section ላይ አስቀምጡልኝ። Like፣ share፣ subscribe በማድረግ YouTube እንዲደግፉኝ እላለሁ። አመሰግናለሁ።